ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በዛሬው ዕለት ከምንመለከታቸው ጉዳዮች መካከል እንግዲህ በቅርቡ ሲጠበቅ የነበረው የክሎፕን በሊቨርፑል የነበረውን ቆይታ ላይ የሚዳስሰው documentary በይፋ ተለቋል። የእሱን የምንመለከት ይሆናል። በተጨማሪም ደግሞ ሊቨርፑሎች ኪሳራ አጋጥሞናል ብለዋል። ይህንንም የምንመለከት ይሆናል። በተጨማሪም ደግሞ ሉዊስ ዲያስ በሊቨርፑል ሊቆይ የሚችልበት ሁኔታ ሊፈጠር ይችላል ተብሎ እየወጣን ያለው ያንን የምንመለከት ይሆናል። እነዚህንና ሌሎችንም ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ የተለያዩ መረጃዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ያስኩላችሁ ጉዳይ እገባለሁ። በመጀመሪያም እንግዲህ ዳኛውን የሚመለከት ዜና ይዤላችሁ መጥቻለሁ። ከዚህ በፊት እንግዲህ ዴቪድ ኩት የተባለው ዳኛ ሊቨርፑልንና የርገን ክሎፕን ሲያንቋሽሽ የሚያሳዩ ቪዲዮዎች እንደተለቀቁ አይተናል። በዛ ምክንያት እንግዲህ ፒጂኤምኦኤል ከስራው አባሮት ነበረ። አሁን ላይ በወጡ ዘገባዎች ደግሞ ዩኤፋም ቀጥቶታል። ለሚቀጥሉት 16 ወራት እንግዲህ ምንም አይነት ዳኝነት በዩኤፋ ስር በሚደረጉ ጨዋታዎች ላይ ምንም አይነት ዳኝነት እንዳይዳኝ ብሎ ቀጥቷል ማለት ነው። እንግዲህ ተገቢውን ቅጣት ያገኘ ይመስለኛል። ምክንያቱም እንግዲህ ሊቨርፑልንም የርገን ክሎፕንም በሚያስጠላ አጸያፊ ቃላቶች ነው እንግዲህ ሲያንቋሽሽ የታየው በዛ ቪዲዮ ላይ። በእርግጥ ከዛ በኋላም ይቅርታም ጠይቆ ነበረ። ነገር ግን ደግሞ ይቅርታ ብቻ በቂ አይደለም ተብሎ ቅጣት ተጥሎበታል ማለት ነው። ሌላኛው የምንመለከተው ጉዳይ ደግሞ ኑኔዝን የሚመለከት ጉዳይ ይሆናል። ኑኔዝ እንግዲህ አሁን ላይ ብዙ ትችቶች እየገጠሙት ነበር። በተለይ ደግሞ አሰልጣኝ አርኔ ስሎት ራሱ ከአስቶን ቪላ ጨዋታ በኋላ እንግዲህ ትችት አድርሶበት ነበረ። ቢያንስ እንኳን መሳቱ እንዳለ ሆኖ መሳት ያለ ነገር ነው። ከሳተ በኋላ ግን ባሳየው ባህሪ አልተደሰትኩም ብሎ ነበር። መሯሯጥ አቁሞ ነበር፣ እንደ በፊቱ መስራት አቁሞ ነበር ብሎ ነበርና በዛም ጭምር እንግዲህ ሌሎችም ትችቶች ሲደርሱበት ነበረ። በዛ በሚመለከት ዙሪያ እንግዲህ ሉዊስ ሱዋሬዝ የሰጠው አስተያየት ነበረ። በሰጠው አስተያየትም ምንድን ነው ያለው? ሉዊስ ሱዋሬዝ ጎል አስቆጥር፣ ሁሌም በራስ ላይ እምነት ይኑርህ፣ ሌሎችን አትመልከታቸው ብሏል። ራስ ላይ ነው መስራት ያለብህ ብሎታል። በተጨማሪም በላከለት መልእክት ምንድን ነው ያለው? ሌሎች አንተን አያውቁም፣ አንተ ማድረግ ያለብህ ምንድን ነው? ራስ ላይ በደንብ መስራት ነው። ከዛ በኋላ ስኬቶችም ቀስ ብሎ መምጣታቸው አይቀርም፣ ይህንንም እኔም አምናለሁ ብሎታል ማለት ነውና ይህ ለኑኔዝ እንግዲህ ትልቅ ድጋፍ ነው የሚሆንለት። በተለይ ደግሞ ኑኔዝ የ confidence ተጫዋች የሚባል አይነት ተጫዋች ነው። ምክንያቱም እንግዲህ ጎል ሲያስቆጥር በጣም ጥሩ የመጫወት chance ኡ በጣም የሰፋ ነው። በሳተ ቁጥር ደግሞ ያ confidence ኡ አብሮት የሚጠፋ አይነት ተጫዋች ነውና እንደዚህ አይነት confidence ኡን ሊያመጡ የሚችሉ ቃላቶች እንግዲህ የሚያስፈልገው አይነት ተጫዋች ይመስለኛልና እንደዚህ አይነት ድጋፍ ያስፈልገዋል። በእርግጥ ሱዋሬዝ ይህ የመጀመሪያው አይደለም እንደዚህ አይነት ነገር ሲናገር፣ ከዚህ በፊትም እንደዚህ በተተቸበት ሰዓትም እንግዲህ እንደዚህ አይነት ቃላቶችን ሲልክለት ተመልክተነዋል። እሱም ሱዋሬዝም ራሱ በኑኔዝ ዙሪያ ላይ በሰጠው አስተያየት እንግዲህ ከእሱ ጋር ቅርብ ነን፣ ሁሌም እከታተለዋለሁ፣ የሚያደርገውን ለማየት እሞክራለሁ እና በተለያዩ አጋጣሚዎችም ማውራት እችለናልና ጠንካራ ተጫዋች ነው፣ ጎበዝ ተጫዋች ነው ብሏል። ኑኔዝም እንግዲህ አቅሙ እንዳለው እናውቃለን። Confidence ግን የለውም። Confidence ችግር አለበትና ይህንን confidence እንግዲህ የሚያሳድግ ከሆነ እንግዲህ ትልቅ ተጫዋች የሚሆን የሚችልበት chance አለ ብዬ አስባለሁ። ሌላኛው የምንመለከተው ደግሞ ሉዊስ ዲያዝን የሚመለከት ጉዳይ ይሆናል ማለት ነው። ሉዊስ ዲያዝ እንግዲህ ከዚህ በፊት ስንናገር እንደነበረው ከባርሴሎናዎች ጋር እንግዲህ ስሙ መያያዝ ከጀመረ በጣም ቆይቷል። ያለፉት 2 ዓመታት እንግዲህ ከባርሴሎና ጋር ስሙ ሲያያዝ ነበር። በቅርቡም በሰራሁላችሁ ፕሮግራም መሰረት እንግዲህ የሉዊስ ዲያዝ agent ኦችና ባርሴሎናዎች ጋር መካከል ንግግር አለ የሚል ነገር ሰርቼላችሁ ነበር። በተለያዩ ሚዲያዎች የዘገቡትም ነገር ነበርና አሁን ላይ በወጡ መረጃዎች መሰረት ደግሞ በተለይ ደግሞ ትናንትና በወጣው መረጃ መሰረት እንደ ዴቪድ ኦርስቲን ዘገባ ከሆነ ባርሴሎናዎች የኔማርን agent ኦች ጋር ንግግር እያደረጉ ነው። ምናልባትም ክረምት ላይ ኔማርን በነፃ ወደ ባርሴሎና ለመውሰድ እያሰቡ ነው፣ ንግግርም እያደረጉ ነው ተብሏል። ኔማር እንደሚታወቀው እንግዲህ የሳውዲ ቆይታው የተሳካ ወይም ውጤታማ የሚባል አይነት ቆይታ አይደለም የነበረው። በጣም ብዙ ጨዋታዎችን በጉዳት አመልጦታል። በጣት የሚቆጠሩ ጨዋታዎችን ነው መጫወት የቻለውና ከዛ ያልተሳካ ጉዞ በኋላ እንግዲህ ወደ ሀገሩ ብራዚል ተመልሶ ለሳንቶስ እየተጫወተ ነው የሚገኘው። እንዲሁም ሁለት assist ኦችንም በቅርቡ ማስመዝገብ ችሏል። ከኮርና ቀጥታም ጎልም ማስቆጠር ችሏል እና ምናልባትም ወደ ባርሴሎና የመመለስ chance አለው እየተባለ ነው ያለው። ከባርሴሎናዎች ጋር በነጻ ወደዛ እንዲሄድ እንግዲህ ንግግር እየተደረገ ነው ያለው ነው እየተባለ ያለው። የኔማር በሳንቶስ የሚያደርገው ቆይታ እንግዲህ እስከ ውድድር ዘመኑ መጨረሻ ላይ ድረስ ብቻ ነው፣ እስከ ክረምት ድረስ የ6 ወር ኮንትራት ብቻ ነው የተፈራረመውና ምናልባትም ክረምት ወደ ባርሴሎና ሊመለስ የሚችልበት chance አለ እየተባለ ነው። እንደዛ ከሆነ ደግሞ ምናልባት ዲያዝ ወደ ባርሴሎና የሚሄድ chance ኡ የጠበበ ሊሆን ይችላል። ምክንያቱም እንግዲህ አንድ አይነት ቦታ ላይ የሚጫወቱ ተጫዋቾች ናቸውና ባርሴሎናዎች ኔማርን የሚያገኙ ከሆነ ሉዊስ ዲያዝን ላይፈልጉ የሚችልበት chance አለና እንደዛ የሚፈጠር አይነት ሁኔታ ካለ ምናልባትም ሉዊስ ዲያዝ እንግዲህ በሊቨርፑል ያለውን ኮንትራት ሊያራዝም የሚችልበት chance አለ እየተባለ ነው ያለው። እንደሚታወቀው እንግዲህ ሉዊስ ዲያዝ በሊቨርፑል ቤት 2 ዓመት ኮንትራት ቀሪ ኮንትራቶች አሉት። ሊቨርፑሎችም ለእሱ ረዘም ያለ የኮንትራት ሊያቀርቡለት ይፈልጋሉ። እንደውም አቅርበውለታል እየተባለ ነው የሚገኘው ሁላ። ነገር ግን ዲያዝ የመፈረም ፍላጎት የለውም ነው እየተባለ ያለው። በሚገርመው ሁኔታ ሉዊስ ዲያዝ ከሚሰጠው ግልጋሎት አንጻር እንግዲህ በጣም ዝቅተኛ ደሞዝ ነው የሚከፈለው። ከአብዛኞቹ ተጫዋቾች እንግዲህ ዝቅ ያለ ደሞዝ የሚከፈለው ሉዊስ ዲያዝ ነው። ነገር ግን ግልጋሎቱ ደግሞ በጣም ትልቅ ግልጋሎት ነው ለሊቨርፑል እየሰጠ ያለውና ወደ ባርሴሎና ሄዶ የመጫወት ፍላጎት እንዳለው እንግዲህ ከዚህ በፊት አባቱ ተናግረዋል። ምናልባትም ወደዛ የመሄድ chance ሊኖረው ይችላል። ነገር ግን ደግሞ አሁን ባርሴሎናዎች ኔማርን የሚያገኙ ከሆነ የዲያዝን ነገር እንግዲህ ሊያቆዩ የሚችልበት chance ሊኖር ይችላል እየተባለ ነው የሚገኘው ማለት ነው። ሌላኛው የምንመለከተው ደግሞ የ financial ጉዳይ ይሆናል። ሊቨርፑሎች እንግዲህ ባለፈው የውድድር ዘመን በ2023/24 57 ሚሊዮን ፓውንድ ኪሳራ አጋጥሞናል ብለዋል። ይህም እንግዲህ የተፈጠረበት በተለያዩ ምክንያቶች ናቸው። በተለይ ደግሞ የአሰልጣኞቹ መልቀቅ፣ የነ ክሎፕ መልቀቅ እንግዲህ አንደኛው ምክንያት ነው ብለዋል። ምክንያቱም እንግዲህ ለነ ክሎፕ እንግዲህ coaching staff ኡ በአጠቃላይ ወደ 13 ሚሊዮን ፓውንድ አካባቢ እንደ ቦነስ፣ እንደ ካሳ አይነት ክፍያ ተከፍሏቸዋል። በተጨማሪም ደግሞ ከሻምፒየንስ ሊግ አለመግባታችን ወይም ለሻምፒየንስ ሊግ አለመጫወታችንም እንግዲህ ከፍተኛ ገቢ እንዳናገኝ አድርጎናል። ከጨዋታ የምናገኘው ገቢ አለ፣ ከማሸነፍ የምናገኘው ገቢ አለ፣ አቻ ከመውጣትም የሚገኝ ገቢ አለ። በተጨማሪም ደግሞ ከ TV right ራሱ የሚገኝ ገቢ አለና እነዚህን ሁላ አጥተናል። በእርግጥ ዩሮፓ ሊግ ላይ ተጫውተናል። ነገር ግን ደግሞ የዩሮፓ ሊግና የሻምፒየንስ ሊግ ክፍያው ስናየው በጣም ሰፊ ልዩነት ነው ያለውና ያንን ማጣታችን እንግዲህ ገቢ እንዳናገኝ አድርጎናል። በተጨማሪም ደግሞ ከ2023/24 በፊት በነበረው አመት በ2022/23 ላይ እንግዲህ ለሻምፒዮንስ ሊግ መጫወት ችለናልና በዛም እንግዲህ እስከ 16 ውስጥ መድረስ ችለን ነበረ። እዛ ላይም የደረሱበትም እንግዲህ ቦነስ የተከፈለው በዚህ በ23 በ24 የውድድር ዘመን ነበረና እነዚህምና ሌሎችም ተጨምሮ እንግዲህ ያንን ኪሳራ እንዲያገኝ አድርጎታል። በእርግጥ በዘንድሮ season ላይ ግን ጥሩ የሚባል ሂደት ላይ ነው ያለው ወይም ጉዞ ላይ ነው ያለው ሊቨርፑሎች እንደ team እንዳጠቃላይ ማለት ነው። በሻምፒዮንስ ሊግ እንግዲህ 16 ውስጥ መግባት ችለናል። እንደዚሁም ወደ 16 ውስጥ ስናልፍ ደግሞ ሰባቱን አሸንፈን ነው፣ በአንዱ ብንሸነፍ ማለት ነውና የራሱ ትልቅ ገቢ አስገኝቶልናል። በተጨማሪም ደግሞ በ group አንደኛ ሆነን ነው የጨረስነው በሊጉ format ማለት ነውና ያም ትልቅ ገቢ አስገኝቷል። እስካሁን ድረስ ምናልባትም እስከ 80 ሚሊዮን ፓውንድ አካባቢ ተገኝቷል ነው እየተባለ ያለው። በፕሪሚየር ሊጉም እንግዲህ ዋንጫ የማሸነፍ chance ኣችን በጣም እየሰፋ ነው ያለው። ሊግ ካፕም የማንሳት chance አለን። እንደዚሁም ደግሞ main stand ኡም ራሱ ብዙ ተመልካች እንዲገባ አድርጎታል። አምናም ራሱ ጭማሪ አሳይቷል በገቢ ማለት ነው። በትኬት ከሚገኝ ገቢ እንግዲህ አምናም ጭማሪ አሳይቷል። ዘንድሮም ጥሩ ጭማሪ ያለው፣ በተጨማሪም ከቲቪም ራሱ የሚገኝ ገቢ አለና ዘንድሮ ላይ እንግዲህ ብዙ ትርፍ ሊገኝ የሚችልበት chance አለ እየተባለ ነው ያለው። በእርግጥ የኪሳራው ላይ እንግዲህ ብዙ ተቃውሞ ሲነሳ ነበር። መጀመሪያ አካባቢ ወደ January አካባቢ ነበረ financial ነገሩ ትንሽም ቢሆን ተገልጾ ነበረ። ኪሳራ ተገኝቷል ወይም ደግሞ የደሞዝ ጭማሪ ታይቷል በሚል ነገር እንግዲህ ብዙ ጥያቄ ሲነሳ ነበረ። ምክንያቱም እንግዲህ ክረምት ላይ በዛኛው በ2023/24 ክረምት ላይ እንግዲህ ብዙ ተጫዋቾች ለቀዋል። በተለይ ክፍያ በደንብ ክፍያ የሚከፈላቸው እነ ሄንደርሰን፣ እነ ፋቢኒዮ፣ እነ ማቲፕ የተለያዩ ተጫዋቾች ከሊቨርፑል ወጥተዋል እና በጣም ውድ ውድ ተከፋይ ነው የነበሩት። ይህን ያህል ገንዘብ ሲወጣ ቢያንስ የክፍያው የአጠቃላይ ክፍያው መቀነስ ነበረበት አለ የሚል ነገር ብዙ ጥያቄዎች ሲነሱ ነበር። ቢያንስ ግን እንደዚህ ዝርዝር ሲወጣ ለምን ቀነሰ፣ ለምን ኪሳራ ውስጥ ገባን የሚለውን ነገር መረዳት እንችላለን ብዬ አስባለሁ። በመጨረሻም የምንመለከተው ደግሞ የዶክመንተሪውን ጉዳይ ይሆናል። ከዚህ በፊት እንግዲህ እንደነገርኳችሁ ሊቨርፑሎች በተለይ ደግሞ የርገን ክሎፕ ከሊቨርፑል እንደሚለቅ ከተናገረ ጀምሮ documentary እንደሚሰሩ ሲናገሩ ነበርና በቅርቡም ነግሬያችሁ ነበረ February 28 ላይ ሊለቀቅ እንደሆነ ማለት ነውና ዛሬ ተለቋል ማለት ነው። እንግዲህ ይሄ documentary በአጠቃላይ የሚያጠነጥነው በክሎፕ era ነው። እናም በዚህ documentary ላይ እንግዲህ ያዩት እንደተናገሩት ከሆነ የሚያጠነጥነው ክሎፕ ከመጀመሪያው ጀምሮ እንዴት ወደ አሰልጣኝነት መጡ፣ በሜንዝ የነበራቸውም እንደዚሁም ደግሞ በዶርትመንድ የነበራቸውም በጥቂቱ ተናግረዋል። በአጠቃላይም ደግሞ በሊቨርፑል ውስጥም መጀመሪያ ሲፈርሙስ እንዴት ነበረ ከተጫዋቾቹ ጋር የነበራቸው ቆይታ፣ እንደዚሁም ደግሞ ተጫዋቾቹ ላይ የተፈጠረው ተጽዕኖ፣ እናም ስለ አንዳንድ ተጫዋቾችም ራሱ በክሎፕ ጊዜ ስለወጡ ተጫዋቾች ስለነ ከርቲስ ጆንስ፣ ስለነ አርኖልድም የተናገሩበት ነገር አለ እና ይሄ documentary እንግዲህ አራት episode ነው ያለው። በአራት ክፍል ተከፋፍሎ ነው እንግዲህ እየወጣ ያለው። እናም በአራቱም ክፍል እንግዲህ ስለተለያዩ ጉዳዮች ያነሳሉ። እንዲሁም documentary ውን ያየው ሰው ራሱ ሲናገር የሰማሁት ምንድን ነው ያለው፣ ከዚህም ከዛም አይነት የሚል ባህሪን አለው ነው እየተባለ ያለው። ወደ ኋላ በጣም ይሄዳሉ፣ ከዛ የሆነ ሰዓት ላይ ደግሞ ወደፊት ይመጣሉ፣ ከዛ ደግሞ ወደ ሜንዝ ይመለሳሉ። እንደዚህ አይነት ነገር ባህሪ ያለው በተለይ የመጀመሪያዎቹ አንድ episode ነው። ከዛ በኋላ ግን ትንሽ የተሻለ ነገር አለው። ስለተለያዩ ጉዳዮች ተነስተዋል። በእርግጥ መጀመሪያ ላይ የምታስታውሱ ከሆነ documentary ው በደንብ ይዳስሳል ተብሎ ሲጠበቅ የነበረው በአምና season ላይ ብቻ ነው የነበረው። ይቺ የመጨረሻዋን season ላይ ብቻ እንዲያተኩር ነበረ ሲነገር የነበረው። በተለይ ደግሞ ሊቨርፑሎች ወደ መጀመሪያ አካባቢ በጥሩ ሁኔታ ሲሄዱ ነበረ። ለፕሪሚየር ሊጉም፣ ለሊግ ካፑም፣ ለኤፍኤ ካፑም እንደዚሁም ደግሞ ለኤሮፓ ሊጉ ራሱ በጥሩ ሁኔታ ሲሄዱ ነበር። ሊግ ካፑን ማንሳት ችሏል። በፕሪሚየር ሊጉም እንግዲህ ጥቂት ጨዋታዎች እስኪቀሩ ድረስ እንግዲህ ዋንጫውን የማሳካት chance ነበረን እና ብዙ ነገሮች ይፈጠራሉ ተብሎ ሲጠበቅ ነበር። መጨረሻ ላይ ያን ነገር ባይፈጠርም ማለት ነውና documentary ው በደንብ ያጠነጥናል ተብሎ ሲጠበቅ የነበረው በዛች አመት ላይ ብቻ ተብሎ ነበረ። ነገር ግን አሁን ላይ ሲወጣ ግን ሲታይ ግን ማለት ነው በአጠቃላይ በሊቨርፑል ላይ በነበራቸው ቆይታ ነው። እንደዚሁም በተጫዋቾች ላይም እንዳጠቃላይ ሲወራ ነበርና የተለያዩ ጉዳዮች በዚህ documentary ላይ ተነስቷል ብሏል። እድሉ ካላችሁ ሄዳችሁ ማየት ትችላላችሁ፣ ወይም access ኡን የምታገኙት ከሆነ። አሁን ላይ እንግዲህ እየታየ ያለው በአማዞን ላይ ብቻ ነው ያለው። በዩቲዩብም አልተለቀቀም። መቼ እንደሚለቀቅ፣ ወደ ዩቲዩብ መቼ እንደሚገባ እርግጠኛ አይደለንም። እዚህ ሀገር ላይ ሆነን ደግሞ አማዞንን ማየት ትንሽ ያስቸግራል። ምናልባት ውጭ ያላችሁ ሰዎች ያንን chance ልታገኙ ትችላላችሁ። እናንተ አይታችሁ ደግሞ ካያችሁት ያያችሁትን የተሰማችሁትን ነገር እዚህ comment section ላይ በመጻፍ ታሳውቁናላችሁ። እኛ ግን እዚህ ሀገር ውስጥ ላለነው ግን ምናልባት በዩቲዩብ እስኪለቀቅ ድረስ ወይ ደግሞ ሌላ እድል የምናገኝበት chance እስክናገኝ ድረስ እንግዲህ መጠበቅ ነው ያለብን። ወይም ደግሞ ሌሎች የሚሰጡትን አስተያየትም እንግዲህ እየሰማን ወደ እናንተ የምናመጣው ይሆናል ማለት ነው። ግን documentary ው ግን በይፋ ዛሬ ተለቋል፣ ለእይታ ቀርቧል ተብሏል እና ስለ ክሎፕም እንግዲህ አንዳንድ ነገሮችን በዛ ማየት እንችላለን። ክሎፕ እንዴት ወደ አሰልጣኝነት መጡ? በተለይ ደግሞ የመጀመሪያ አሰልጣኝነታቸው እንግዲህ በሜንዝ ነው የጀመሩት። ያም ራሱ ንጹህ አሰልጣኝ ሆኖ አይደለም፣ caretaker ሆነው ነው፣ ሊያውም ተጫዋች ሆነው ነው ወደ አሰልጣኝነት የመጡት፣ ለጊዜያዊ በሚል ነበርና ነገር ግን ከዛ በኋላ ባመጡት ውጤት ግን ቡድኑ ተመችቶት እንግዲህ ወደ ቋሚነት አሳድጎታል። ከዛ እዛም 7 ዓመታትን ቆይቷል በሜንዝ። ከዛ ወደ ዶርትመንድ ሄደውም እንግዲህ 7 ዓመታትን ቆይቷል። ከዛ በኋላ ነው ወደ ሊቨርፑል የመጡት። ሲፈርሙ ምናምን ነገር እንደዚሁም በአንዳንድ ተጫዋቾች እንዴት ኮንትራቱን ሊያስፈርሙ እንደቻሉም ሲያወሩ ነበርና እንደተነገረው ከሆነ እንግዲህ ይህንኑ ላይ የሚያጠቃልል ነው። አጠቃላይ እንግዲህ እድሉ ካገኛችሁት እንድታዩት እጋብዛለሁ። ለዛሬ ያዝኩላችሁ እንግዲህ ይህን ይመስል ነበር። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።